የተለያዩ sugar daddy sugar mommy ጋር ይሄዳል።
ማ ወንደሰን?
አዎ።
እንዴ!
በገንዘብ እንትን እያሉት የትኛው ብሎ ቁጥር ነው አልጋ ይዞ ይጠብቁታል፣ ይሄዳል ምናምን እንደዚህ አይነት case ተፈጥሯል።
እንዴ እሱ ጋር
እያደገ ነው ብዬ ነግሬሃለሁ።
ምንድን ነው የምታስተካክሉ ከዚህ በኋላ ወንደሰን? ምንድን ነው
ለማስተካከል? አክስትየው ባለፈው መታ ምን እንደተናገረች አልሰማህም እንዴ?
እኮ ትናገራ ታዲያ እዛ
ጭራሽ እየጨመረ እንጂ እየቀነሰ አይደለም ያለው። እሷን እንትን ተለቀባት ነው አይደል ያለችው። ጭራሽ አሁን እሱ እያሳደግከው ነው እንጂ እየቀነሰ አይደለም።
አንድ ልጅ መሰለህ እንዴ ነገር ወንደሰን የምታሳድገው እየሄድክ።
ከዛ እኔ ፈርቼ እንዲያው HIV ለምቼ ካረኩኝ በቃ ራስ ፈራሁት በጣም የሚያደርገው የነበረ። ከዛ በኋላ መጥቶ ከኔ ጋር ግንኙነት ያደርጋል። ይህን ጥፋት ነው አክስቴ የነገረችኝ ነገር ብሰማ እውነቷን ነው።
ምን አመጣው? እሺ እዚህ ጋር ደግሞ እሱን ቆይ
አንተ አጭበርባሪ ነህ፣ ውሸታም ነህ። ለልጄ እናት ያስፈልገዋል።
ሳቢ እኔና አንቺ አልጋ ላይ አልተጣጣምንም።
የተለያየ አይነት sugar mommy ጋር እየሄድክ ገንዘብ ስታመጣ ሌላ ችግር አታመጣም። አንተ ህሊናህን ሽጠህ እንደዚህ አይነት ደረጃ
ሳቢ እንደዚህ አይነት ነገር አትናገሪ እንዴ!
አትሰራም። እኔ ስራን እየከለከልከኝ አይደለም።
ለምን አንተ እንደዚህ አትጠቀምበትም? ማሪ እውነትም ሳይ ገንዘብ እጄ ላይ የለም፣ ስራ የለኝም።
ምንድን ነው?
እነሱ ጋር እሄዳለሁ፣ ያን ነገር አደርጋለሁ፣ አስደስቻቸው ከተባለ ውጥፍ በላይ እየከፈሉኝ እመጣለሁ። ምን ገንዘብ ሳገኝ በቃ ጣመኝ፣ ገባሁበት በዛው። ከዛ በኋላ እሷም መጣች፣ history ን አጫወተች። ሴተኛ አዳሪ ነች። እኔ የምሄድባቸው ሰዎች እንደዛው ናቸው።
ሰላም ውድ ተመልካቾቼ እንደምን አላችሁ? ዛሬ እንግዲህ ከሳባ ጋር እንገኛለን። ሳባ አንድ የተፈጠረ ችግር አለ። ያንንም ነገር ከአንተ ጋር ተመካክረን መፍታት አለብን። እንግዲህ ያው አንተ ብዙ ነገሮችን አብረህ አግዘህናል እና ዛሬም ላይ አንድ በወንደሰንና በእኔ መሀል ላይ የተፈጠረ ችግር አለ፣ በፍቅራችን መሀል ጣልቃ የገባ ነገር አለ ብላኝ ቤቷ ድረስ አስጠርታኛለች። እንግዲህ ምን እንደተፈጠረ ምን እየተደረገ እንዳለ ሁሉም ነገር ሙሉ ቪዲዮ እንድትከታተሉ ታገኙታላችሁ። ያው እንግዲህ እንዴት ነሽ ሳባ?
እግዚአብሔር ይመስገን። እንዴት ነህ ከአንተ?
አለን። እኛ እንግዲህ የተፈጠረው ነገር ምንድን ነው? በጣም ስላስጨነቅሽን ደውለሽን ብዙ ነገር ስለነገርሽን እንግዲህ ሁሉንም ነገር ትተን የምንሰራውን ነገር በሙሉ አቁመን ነው ዛሬ አንቺ ጋር የመጣ ነው እና ምንድን ነው የተፈጠረው? እስቲ ስመለከት ወንደሰንም የለም እዚህ። እንግዲህ ምንድን ነው የተፈጠረው ነገር እስቲ?
አዎ እንግዲህ ዛሬ ያስቸገርኩ ብቻን ፈልጌ ነው። ምክንያቱ እሱ በሌለበት ያው እኔ ማውራት የምፈልገው ነገር ስላለ ለዛ ነው አንተ ብቻ የጠራው። የተፈጠረው ችግር በእኔና እሱ መሀል ነው። ያው ዝም ማለት አልቻልኩኝም። ብዙ ነገሮች ችግሮች አሉ። እንግዲህ ያው ካወቅክ አይቀር ግማሹ ግማሽ ከሚሆን ያው ያለው ነገር ላስረዳህ ብዬ ነው። እኔም እንደ ጥፋተኝነት እንዳታስብ ማንንም ጥፋተኛ እኔን ሊያደርገኝ ስለሚችል እውነታው አንተን እንድታውቅ ብዬ ነው ለአንተ የጠራሁት።
ምንድን ነው እስቲ ነገሩ? ባለፈው ያው ትንሽ የሆኑ ነገሮችን ደብቀሽን ትዝ ይልሻል አይደለም? አክስትሽ የመጡ ሰዓት ላይ የሆነች ነገር ደብቀሽን ብዙ ነገር ተፈጥሯል። እኛም ያልጠበቅነው ነገር ተደርጎ ተለያይተናል እና እንደዚህ አይነት ጉዳይ ነው በአንቺ case ነው እስቲ ያለው ነገር
አይ የኔ case ሳይሆን የእሱ ችግር ነው። አሁን ለምን ብዙ ነገሮች እያደረገ ነው ያለው።
እስቲ ምንድን ነው ችግሩ? እሱ
ከሌላ ሴት ጋር የተለያየ አይነት ሽቶ ተቀብቶ ነው የሚመጣው። ብዙ ነገር እያደረገ ነው። ውጭም ስሰማ እንደዛ አይነት ነገር እያደረገ ነው ስከታተለው ምናምን እና ልክ ያልሆነ ነገር ነው እያደረገ ያለው።
ምንድን ነው ነገሩን እኮ አድበሰበሽ።
አይ ስልክ ከሌላ ሴት ጋር የተለያዩ sugar daddy sugar mommy ጋር ይሄዳል።
ማ ወንደሰን?
አዎ።
እንዴ!
በገንዘብ እንትን እያሉት የትኛው ብሎ ቁጥር ነው አልጋ ይዞ ይጠብቁታል፣ ይሄዳል ምናምን እንደዚህ አይነት case ተፈጥሯል። ብዙ ጊዜ ተነጋግረናል በእንደዚህ አይነት ነገር።
አንቺ ይሄን ነገር ይሄን እንዴት ልታውቂ ቻልሽ አንቺ?
ሊያስተካክል አልቻለም። Sugar mommy ጋር ይወጣል፣ ሰው ይነግረኛል። ብዙ ሰው እንዴ ባልሽ ነው ማለት ትዳር ላይ ነን፣ እንደዚህ አይነት ነገር እኮ ይታያል፣ እንደዚህ ያደርጋል ይባላል። ከዛ ደግሞ ሳየው ጠረን የተለያየ ጠረን ነው የሚሸተኝ። ዛሬ ነገ በሄደው ቁጥር በተለያየ አይነት ሽቶ ነው ይዘው የሚመጣው። ከዛ ስጠይቀው ምንድን ነው አንቺ አታምኝም እንዴ? ጭራሽ ሌላ ቃላት መጠቀም ፈልገ life ሽ ስለነበረ በቃ ሁሌ እንደዛ ነው የምታስቢ ምናምን ነገር ማለት ጀመረ። ከዛ በስርዓት ብዬ ይሄ ነገር ማጣራት አለብኝ ብዬ መከታተል ጀመርኩኝ። የሆነ ጊዜ ተከታትዬ ተከታትዬ ሆቴል ትልቅ ውድ ውድ ሆቴል የሚባሉት ሀብታሞች የሚገቡበት እዛ የት ነው የሚሄደው? የሆነ ሴትዮ መጣ መኪና ይዛው ስትሄድ ስከተለው የሆነ ልግባ ስል አላስገባም አለኝ። መግባት አይቻልም።
እንዴ ከጓደኞች ጋር ተቀጣጥሮ ቢሆን እዚህ የገባው?
እንዴ አልጋ room ላይ ቁጥር እንዴት ነው አልጋ ላይ ይዞ ከጓደኞቹ ጋር ሊቀጣጠር የሚችለው?
እኮ አንቺ ሆቴል ውስጥ ሲገባ እንጂ room ውስጥ ሲገባ አይተሻል?
እኔ ገባሁ ልግባ ስል አላስገባም አለችኝ። አሁን የገባ ባለቤቴ ነው፣ ከሴት ጋር ነው እየገባ ያለው።
እና ተከትየው ልግባ ስል አይቻልም። ምክንያቱም እሱ ከአንቺ ሁኜ እሱ አይሆን የምናውቀው ነገር የለም።
በዛ ሰዓት ላይ ደውለሽ ወንደሰን ለማስቆም አልሞከርሽም አንቺ?
ሞክሬያለሁ፣ ስልክ አያነሳልኝም። ከዛ ስራ ላይ ሁኜ ትበጠብጥኛለሽ። አንቺ እኮ እንዳሰሪ ያደረኩሽ እኔ ሰርቼ ደህና ኑሮ ገንዘብ ለማግኘት እንጂ እኔም ተቆጣጥረሽ አብረን ቤት ቁጭ ብለን እንዴት ይለኛል። የሚሰራው ስራ ግን ሌላ ነው። ገባህ አይደለም? ያ ነው እንደዚህ ያስደርገኝ የቻለው በግልጽ። ከዛ ደግሞ እዚህ ድረስ አንድ ደግሞ እዚህ ጋር ድረስ ታክስ የሚቆምበት እዚህ ጋር አለ፣ ታክስ ተራ ጋር ማለት እዛ ቆሞ ስሟት ሲመጣ ወደዚህ አየሁት። ከዛ የት ነበር ካልኩት ስራ ላይ ነው። ምንድነው? ምን የት ነው? ከየት ከውጭ ስመጣ ከስራ ነው የምመጣው ምናምን አለኝ።
ወንደሰን ነው እንደዚህ?
አዎ፣ ከጊዜ ጊዜ ከጊዜ ጊዜ ጸባይ እየተቀያየረ ማይሆን ነገሮች እያየሁበት ነው። እኔ አርፌ ህይወቴ ተደላደለ፣ ምንም ነገር ሁሉም ነገር ችዬ ተቻችለን በመኖር ላይ ነኝ ያለሁት። ልጄ በማሳደግ ነው ያለው። እሱ ደግሞ ሌላ life ነው ያለው እና ያ እኔ ደግሞ እስቲ ላማክረው እስቲ ማለት ዝም ብሎ ነገሮች ከማለፍ ይሄ ደግሞ ችግር ስለሆነ አንተን ላማክረህ ብዬ ነው ብቻ ነው የጠራሁት።
እሺ፣ የምትይው ነገር እውነት ከሆነ እንግዲህ ያለውን ነገር ያው አንቺ አይተሻል፣ በአይንሽ ራሱን አትጠይቂውም?
በአይኔ ነው ያየሁት።
ወንደሰን ለምንድን ነው እንደዚህ የምታደርገው?
ብዬዋለሁ፣ አያምንም። አላደርግም።
ምንድን ነው የሚለው?
ስራ ላይ ነው፣ በቃ ስራ ነው። ምንድን ነው የምትሰራው? ስለ ስራ ነው በቃ። ስለ ስራው ለአንቺ መግለጽ አይጠበቅብኝም።
አክስትሽ በባለፈው ከመጣች በኋላ በድጋሚ መታ ነበር?
አልመጣችም።
ከዛ በኋላ አልመጣችም?
አዎ።
ምንም ነገር ንግግር አላደረጋችሁም?
አላደረገም።
እና በፍቅራችሁ መሀል ምን ሊገባ ይችላል አሁን ጣልቃ?
እኔ ምን አውቄ፣ ይሄን እኮ ነው ግራ ስገባኝ እኮ ነው እስኪ ላማክረው ብዬ ላንተ ነው የጠራሁት። በቃ ማለት ጨነቀኝ። ዝም ልልም ፈልጌ ነበረ፣ ግን ዝምታው ደግሞ ሌላ ችግር ያመጣል። ከዛ እኔ ፈርቼ እንዲያው HIV ለምቼ ካረኩኝ በቃ ራስ ፈራሁት በጣም የሚያደርገው የነበረ። ከዛ በኋላ መጥቶ ከኔ ጋር ግንኙነት ያደርጋል። ያ ነገር ፈራውና እጄ check ሳደርግ አጋጣሚ ሆኖ ያው እግዚአብሔር ይመስገን ምንም አልተፈጠረም እንጂ ብዙ ነገሮች ተቀያይረዋል።
አንቺስ ስራ ጀምረሻል ወይስ ቤት ውስጥ እንደዚሁ ተቀምጠሽ ነው የምትይው?
እቤት ነው ያለሁት።
ቤት ውስጥ ነው የምትይው?
አዎ።
እንዴት ነው ስራ ለመፈለግ አልሞከርሽም ወይስ?
አዎ፣ እሱ ምን ሰራ አይፈልግም።
ወንደሰን ነው እንድትሰሪ የሚፈልገው?
አዎ፣ ቁጭ በይ ልጃችን ልጅሽን ተንከባከቢ ምናምን ይለኛል።
እንዴት በዚህ በተወደደ ኑሮ ሁለታችሁም ሰርቶ እንኳን
አገኛለሁ ይላል። ምን እንደሚሰራ ከየት ምናምን እኔ ሳስበው እነዛ ሴቶች ብር ይሰጡታል። ከዛ እየተጠቀመ ዳና ብር ስለሚያገኝ አንቺን አትወጭም ይለኛል። እኔ አስሮኛል፣ አትሰሪም።
ከባድ ነገር ነው
በጣም። እና ግራ ገባኝ። ከቀን ከቀን ባህሪው እየተቀያየረ እየተቀያየረ ሲሄድ ይሄ ሰው ምን አስቦ ነው? ይሄ ነው በጣም ነው ያስቸገረው። በቅርብ ነው እንደዚህ አይነት ነገር የገባው እና የማስተካከል የሚቻል ከሆነ ወይም ደግሞ የሆነ መፍትሄ ካለ ብዬ ነው አንተ እንድታውቅ የጠራሁት።
ወንደሰን በእውነትም ይሄንን ነገር በእውነቱ አድርጎት ከሆነ በጣም ያልተገባ ነገር ነው ያደረገው። አሁን ታስጠሪልኛለሽ፣ ደውለሽ ታስጠሪዋለሽ፣ ይመጣል። እንግዲህ እኔ አናግረዋለሁ የሚሆነውን ነገር። በአንቺ በኩል ግን ሌላ አዲስ ነገር ካለ ንገሪ፣ የተፈጠረ ነገር ካለ።
አዎ ሌላ አዲስ ነገር አለ። በእርግጥ ያው ሁሉ መቻቻል አምኜበት ስለገባው መቻል አለብኝ ብዬ ስለያዝኩት ነው እንጂ ደስተኛ አይደለሁኝም። ምክንያቱ ልቻለው ብዬ በመጀመሪያም ራሴ ፈልጌ ስለመጣው ሁለት ቃል እንዳይሆንብኝ በሚለው ነው እንጂ ችግር ሳይኖር ቀርቶ አይደለም።
ምንድን ነው እስቲ ችግር ካለ ንገሪኛ።
ችግሩ ብልቱ እያደገ ነው ያለው። እያደገ እየሄደ ያው መቻቻል በሚለው ቀለበትም ምናምን እያደረግን ያው የተወሰነ እየቀነስን እንደዛ እያደረግን ነው ያለ ነው እንጂ እሱም ችግር ነው። እሱም ቀርቶ ሌላ ችግር ይጨምርብኛል ደግሞ ሂዶ።
እንደ ያንን ነገር እኮ በቀለበት አደርጋለሁ ብሏል። በቀለበት ነው የሚያደርገው።
አዎ ግን እያደገ ነው፣ ከጊዜ ጊዜ እየጨመረ ነው እየሄደ ያለው። ቀለበትም ምናምን እያደረግን ነው፣ ግን ደግሞ ከጊዜ ጊዜ በኋላ እያደገ እያደገ እየሄደ ነው። ምክንያቱም እንትኑ አላቆመው ይሄ ባህል ሐኪም ምናምን የሚለው ሰውዬ አሁንም እየሄደ ነው ያለው።
አሁንም በድጋሚ ይሄዳል እዛ?
አዎ እየሄደ እዛ ሴተኛ አዳሪዎቹ ሽጎርማሚዎቹን እንዲያድግ ነው የሚፈልጉት መሰለኝ። እነሱ ደግሞ ለነሱ እያለ እየሄደ እያሳደገው እኔ እዚህ እየጎዳኝ ሲቀጥል ደግሞ ያቺ የመጀመሪያ ሚስቱ የነበረች ገሊላ የእሷ እጅ ራሱ ሳይኖርበት አይቀርም።
እንዴ ይሄ ሁሉ ነገር?
አዎ ይመስለኛል። ለምን ብዙ ነገር ሳስበው ሁሉ ነገር ይፈልገዋል። እዛ ሐኪሙ ጋር ይሄዳል። ሳይ እያደገ እኮ ነው ይደገ ፈልገዋለሁ እንዲያ ምናምን አለ።
ይሄ ሁሉ ነገር እያደረገ ከሆነ እኛ የምናውቀው ወንደሰን እንግዲህ እኛ የምንወስድበት እርምጃ አለ፣ በጣም ትልቅ እርምጃ አለና አሁን እባክሽ ደውይለት።
አልቻልኩኝም እና በጣም ተጨናንኩኝ። ከአቅሜ በላይ ነው የሆነውና
ከአንቺ ያለውን እውነታ ሰምቻለሁ። ከሱም መስማት ስላለብኝ ደውይለት እባክሽ፣ ቶሎ ደውይለትና ይምጣ።
እሺ።
እንግዲህ ውድ ተመልካቾቻችን ያው እሷ ደውላለት የሚመጣ ይሆናል። መጥቶ ደግሞ የሚፈጠረውን ነገር እንግዲህ እውነትም ይሄንን ነገር ወንደሰን አድርጎት ከሆነ እኔ በራሴ እንግዲህ የሁሉ ነገር አድርጌያለሁ። ያው አድርገናል አይባልም፣ ግን ብዙ ነገሮችን፣ ብዙ መስዋዕቶችን፣ ብዙ ስራ ጥለን ለሱ ብለን ተንከራተናል። ደውልለታለች፣ ይመጣል። የሚፈጠረውን ነገር ተከታተል። ውድ ተመልካቾቻችን እንግዲህ ወንደሰንም መጥቷል። ወንደሰን እንዴት ነው?
እግዚአብሔር ይመስገን። እንዴት ነህ?
ደህና ነህ አይደለም?
እግዚአብሔር ይመስገን።
ያው ዛሬ እንግዲህ የተፈጠሩ ነገሮች አሉ ብላ ነበረ ሚስትህ ሳባ ያስጠራችንና እንግዲህ የተፈጠሩት ነገር እንዳለ ሆኖ አሁን እስቲ አንተ በምን ሁኔታ ላይ የምትገኘው፣ እሷ የምትገኝበትን ነገር በሙሉ ነግራናለች። እንግዲህ ስራስ እንዴት ነው ያለውን ነገር ለመጠየቅ ነው የመጣ ነውና ያለውን ነገር ንገረኝ።
እግዚአብሔር ይመስገን ሰላም ነን፣ እየኖርን ነው፣ ደስ ብሎን ስራም እየሰራው እየመጣሁ ነው። ሰላም ይመስገን።
ምንድን ነው ወንዴ ስራ? እስቲ ስራ ምንድን ነው የምትሰራው አሁን ላይ?
ያው እንግዲህ የመጀመሪያ ስራዬን እንዳጣው ታውቃለህ። ከዛ በኋላ እኔ ያው በቃ እንደ ድለላም ምናምን ይሄ በየሆቴሎቹ ምናምን መላላክ ምናምን ነገር እንደዛ ነገሮች እንሰራለሁ።
ሆቴሎች ነው የምትላላከው?
ሆቴሎች ብቻ አይደለም፣ በየቤቱ እነዚህ ሀብታም ሰዎች ምናምን እዚህ ቦታ ሄደህ ዕቃ ገዝተህ ይሉኛል፣ ሄጄ ገዝቼ እመጣለሁ ምናምን እንደዚህ አይነት ስራዎችን እሰራለሁ።
ትሰራለህ? ምን ያህል ታገኝበታለህ? ጥሩ ታገኝበታለህ?
አዎ ጥሩ አገኝበታለሁ።
ቆንጆ ነው ብሩ።
እኔን ከኔ አልፎ ልጄንና ባለቤቴን ከደጎመልኝ ተመስገን።
ግን እየዋሸክ ነው። ትክክለኛ እውነቱ ተናገር። አምኜ ተቀብዬ ሁሉ ነገር እንችያለሁ። አሁን ግን በጣም ከአቅሜ በላይ አልቻልኩም። እየዋሸህ ነው። ነገርየው እንደዛ አይደለም። መሰራው ስራ መላላክ ብቻ አይደለም። የተለያየ ሽቶ ነው ተቀብተህ የምትመጣው።
እንዴ
ከተለያዩ ሴቶች ዝም በል። ከተለያዩ ሴቶች ጋር እያየሁህ ነው።
ታዲያ ስራዬ እኮ ነው እሱ። ምን ማድረግ እችላለሁ?
ይሄ አውቃ ነው
ተይዞ መግባት ነው።
ኧረ አይደለም። ምንድን ነው የምታወሩት?
እንዴት
እንዴ? ነገርኩህ እኮ ሀብታሞች ናቸው፣ ይልኩኛል። በላኩኝ ቦታ ያሉበት ድረስ እየሄድኩ አቀብላለሁ።
ማቀበል ብቻ አይደለም።
አልጋ ቤት ውስጥ ነው ወይ የምትላላከው? አሁን ይሄን እንድትመልስልኝ ነው የምፈልገው።
ታዲያ ና ካሉኝ ምን ማድረግ እችላለሁ? እሺ ገንዘብ ነው አይደለ?
Room ቤት ምን ትሰራለህ? እሺ አልጋ ውስጥ ምን ልታደርግ ነው? ሆቴል ውስጥ ገብተህ ከሴትዮዋ ጋር አብረህ ተከትላት ይገባ ምን አለ?
ላደርስ ነው እቃ እንዴ?
ይሄ አውቆ ሆን ብሎ ገብቶታል። ለምን እንደጠራው ቀድሞ ገብቶታል።
ይኸውልህ ወንደሰን አሁን እዚህ ጋር አትንተባተብ።
አይደለም እኮ አልገባችሁም።
አትለሳለስ።
ቆይ እንደሱ አይደለም። ቆይ ተረዱኛ። እኔ
ምንድን ነው ነገሩ? እስቲ ንገረን። እኔ ይኸውልህ በጣም እየተናደድኩኝ ነው።
እናንተ አይደለም እንዴ እናንተ የምታወሩት ወሬ እኔ ጋር ያለው ሀሳብ እንዴ አልተጣጣምንም።
ምንድን ነው ሀሳቡ?
እነዛ ሰዎች በላኩኝ ቦታ እየሄድኩኝ አደርስላቸዋለሁ እቃ በቃ ያ ነው ስሬ።
አይደለም
Room ውስጥ ና ከተባልኩም እየወሰድኩ እሰጣለሁ።
አብረን ምንም እቃ አልተሸከምክም። ባዶ እጅህ ከእሷ ጋር ስትገባ አይቻልም። ተከትዬ ስገባ መለሱኝ እ አይቻልም። በቃ ሰው ከገባ አንቺ ለምንድን ነው የምትከተይ ተብያለሁ።
ይሄ ነገር ትክክል ነው ወንደሰን? ትክክል ነው ንገረኝ።
እንደሱ አይደለም። ቆይ አይደለም አይደለም።
ትክክል ነው ወይ?
ለምን አትረዱኝም? እኔን ቆይ እንደሱ አይደለም እንዴ።
እንዴና ምንድን ነው ታዲያ?
ምን ሆናችሁ ነው?
እሷንም እየተቆጣሃት ስለ ስራ አይመለከትሽም። መንገድ ላይም እንግዲህ ከሴት ጋር ስትሳሳም አይታለች። ከዚህ በላይ ምን
አይቻልም? ሰፈር ላይ አዎ፣ አትካድ፣ እመን፣ እውነቱ ተናገር። እኔ ብዙ ነገር ራሴ check አድርጌያለሁ። ገባህ አይደለ?
የኛ ልፋት እንደዚህ ነው የሚመለሰው ወንደሰን? ይሄ ሁሉ ነገር ያደረግነው ለአንተ ይሄ ነው፣ ይሄ ነው ውለታችን ወንደሰን?
አይደለም። የት ነው ቆይ እንደዛ ሳቢ እንዴ?
እንዴ እንትንህን እየሄድክ ነው ደብተራው ጋር እያደገ ነው ብዬ ነግሬሃለሁ።
እንዴ እሱ ጋር
ምንድን ነው የምታስተካክሉ ከዚህ በኋላ ወንደሰን? ምንድን ነው
ለማስተካከል? አክስትየው ባለፈው መታ ምን እንደተናገረች አልሰማህም እንዴ?
እኮ ትናገራ ታዲያ። እዛ
ጭራሽ እየጨመረ እንጂ እየቀነሰ አይደለም ያለው። እሷን እንትን ተለቀባት ነው አይደል ያለችው። ጭራሽ አሁን እሱ እያሳደግከው ነው እንጂ እየቀነሰ አይደለም።
አንድ ያ መሰለህ እንዴ ነገር ወንደሰን የምታሳድገው ይሄ አንዴ ይሆናል ይሄ ነገር።
አይደለም።
አንተም እኮ ከእሷ አክስት አልተሻልክም እኮ።
አልተረዳችሁኝም እኮ እንደዛ አይደለም። ስራውና እሷ እንዳሰበችው የት ነው? ቆይ ስሳሳም ቆይ ሳቢ
አይቻለሁ። ታክሲ ተራ ላይ እዚህ ጥላ ስትወርድ አንተ ወርደህ አዎ እከታተልህ ነበረ።
ሰፈር ድረስ
አልጋ ቤት ስትገባ ሁሉ ነገር ሰው ወሬ አልሰማም ብዬ በራሴ መንገድ ነው የሄድኩት። ግን ይሄን አልቻልኩኝም። ከዚህ በላይ እኔ ከአቅሜ በላይ
እሷን አላመንካትም። እኛም ይህንን ነገር ከነገረችን በኋላ ተከታተለናል። ምን ትላለህ እንግዲህ?
ኧረ ተው እናንተ፣ እንደሱ አይደለም እንዴ ሳቢ፣
እውነቱ ተናገር። ሁሉም ተከታትለንሃል። ስንከታተልህ ደግሞ እውነት ነው። እኔ የጠረጠርኩት ነገር እውነቱን እኔ የኔ ጥፋት ነው። አክስቴ የነገረችኝ ነገር ብሰማ እውነቷን ነው።
ምን አመጣው? እሺ እዚህ ጋር ደግሞ እሱን ቆይ
አንተ አጭበርባሪ ነህ፣ ውሸታም ነህ።
እኔ ሳቢ ለአንቺ እኔ እንደዚህ ነኝ እንዴ? እንደዚህ ነው የምትናገረኝ? እኔ
ከዚህ በላይ እንዴት ታደርገኛለህ? ከዚህ በላይ እንዴት ታደርገኛለህ?
ኧረ እባካችሁ እንደሱ አይደለም፣ ተረጋጉ እንዴ።
ውሸታም።
ስለምን ውሸት ነው የምታወሩት? እኔ ስራዬ በቃ ያ ነው፣ ነገርኳችሁ እኮ።
አዎ እኮ ሴቶች እንትን ማድረግ ብር እየተቀበልክ
ኧረ ሳቢ ተይ እንዴ!
እንትን እያሳደግክ እኔን
ይሄ ቀን እኮ ያልፋል እኮ። የማያልፍ ነገር አትናገሪ ሳቢ እረፊ።
ከዚህ በላይ ምን ታደርገኛለህ? ከዚህ በላይ ምን ታደርገኛለህ?
ምን አደረኩሽ? ቆይ እየሰራው ስለመጣው
ገንዘብ ምን ያደርግልኛል?
ካለ ገንዘብ እንዴት ነው የምንኖረው? ልጃችን
ለገንዘብ ብለህ ግን ማንነት ሽጠህና የማይሆን ስራ ሰርተህ እኔ ልታበላኝ።
እኔ እንደዚህ አይነት ስራ አልሰራሁም እንዴ! ምን ሆነሽ ነው እንዴ?
እኛም እኮ አይተናል እያልኩ ነው። እንደስም
ምን ሳረግ አያችሁ?
ስታረግ ያየኸውን እኮ ነገርኩህ። Room ውስጥ ሴት ይዘህ ስትገባ መዋሸትህ ከዚህ
ይሄ ሁሉ ጣጣ የምታደርገው በራስህ እጅህ ነው። ሁሉ ነገር የራስ ለራስ አልፈህ እኔ ችግር ውስጥ አትክተተኝ እባክህን ልለምንክ።
እሺ ወይ በቃ እሺ፣ ይኸውልህ እኔ አሁን በምን angle እንደተረዳችሁት አላውቅም፣ ግን ወይ እሺ በቃ እሷንም ማስወጣት ይሄን ካሜራ ማጥፉልኝና እሺ እኔ እናንተ ቁጭ ብለን እንነጋገር።
ለምን
ለምንድን ነው ብቻዬን የምታወራኝ?
ለምን እንዴ እስካሁን የሚካሄደው የነበረ በእንትን ነው እንዴ? ለምን ምስጢር ያዝሽ ብለህ ባለፈው ስትጮህብኝ አልነበር እንዴ? ለምን ያክስትሽን ታሪክ አልተናገርሽም ስትለኝ አልነበር? ምን ተገኘ ዛሬ?
አይደለም
ለምን ካሜራ ጠላኸው ዛሬ?
ምንድን ነው
ፈልጌው እኮ አይደለም እኮ ያንን ስራ የምሰራው።
እና ምን አድርገህ ነው?
እሷ ስራ የላትም፣ እኔ ስራ የለኝም። እንዴት ነው የምንተዳደረው? እሺ ምን ልስራ እንዴ? ምን ልስራ? ሳቢ እስቲ ንገሪኝ።
ስለዚህ
አዎ አድርጌያለሁ፣ አድርጌያለሁ፣ በቃ አድርጌያለሁ።
አየህ እኔ ካለምንም ነገር እንደዛ አላልኩም። ውስጤ በቃ
አድርጌያለሁ፣ ያን ነገር አድርጌያለሁ። እሺ ግን ልጄን ለማሳደግ እሷን ለመንከባከብ ነው። ምን ላድርግሽ? ምን ልስራ?
ባልጠፋ ስራ እኛን አታማክረንም?
ምን ልስራ? እሺ
እንደዚህ አይነት ነገር ውስጥ ከመግባት በፊት እኛን አትጠይቀንም? እኛም እኮ ቢሆን አሁን ወንድም ሆነሃል እኮ በቃ ወንድማማቾች ሆነናል።
እኔ እኮ አሁን ይህንን ስራ እየሰራው እነሱ የሚሰጡኝን ገንዘብ ከአቢ class ወጪና ከቤት የሚተርፈውን እያጠራቀምኩኝ መኪና ገዝቼ ራይድ እሰራለሁ። ከዛ ከዚህ ስራ እርግፍ አድርጌ እወጣለሁ ብዬ ነበር ሀሳቤ። በመሀል ደግሞ ይሄ ተከሰተ። እሺ
እንደዚህ አድርገህ ነው በመሀል ምን እንደሚፈጠር ታውቃለህ? ህይወቴ ይፈልገዋል። እኔ ለልጄ እናት ያስፈልገዋል።
ሳቢ እኔና አንቺ አልጋ ላይ አልተጣጣምንም።
የተለያየ አይነት sugar mommy ጋር እየሄድክ ገንዘብ ስታመጣ ሌላ ችግር አታመጣም? አንተ ህሊናህን ሽጠህ እንደዚህ አይነት ደረጃ
ሳቢ እንደዚህ አይነት ነገር አትናገሪ እንዴ!
አትሰራም። እኔ ስራን እየከለከልከኝ አይደለም?
እኔም ሰራው ግፍ እኮ
ወንደሰን፣ እሷ አሁን የምታስበው ከገሊላ ጋር እየተደዋወልክ ይህን ነገር እንድትሰራ እንዳደረገችና ይህን ስራ እንደጀመርክ ነው
እባካችሁ እንዴ! ከገሊላ ጋር እኮ ባለፈው ጨረስን አይደል እንዴ? ሰድባን እንዴት አንቋሻ እንደዘጋች
ይመስላል ታሪኩ። እኔ እሷን ያገናኘችውና ይሄ ነገር
ኧረ ሳቢ ተይ፣ እንደዛ አይባልም። እንደሱ አይደለም እንዴ! ምን ሆናችሁ ነው እናንተ? እንደሱ አይደለም እንዴ!
እሺ ምንድን ነው አሁን ይሄ ሁሉ ነገር እንድታደርግ ያስገደደ ነገር ምንድን ነው? ነገር
በቃ እኔ የተሻለ ገቢ ስለሚያስገኝልኝ ነው። ይህን ነገር ደግሞ የጀመርኩት አሁን አይደለም ቆይቻለሁ።
እና መቼ ነው?
የዛኔ ሱሱስ በነበርኩ ሰዓት ነው። ስለ ነገሩ ብዙ ሰው አውቋል። በዛ ሰዓት አንድ የማውቀው ጓደኛ አለኝ፣ ደላላ ነው። ለምን አንተ እንደዚህ አትጠቀምበትም አለኝ።
ምንድን ነው?
እውነትም ሳይ ገንዘብ እጄ ላይ የለም፣ ስራ የለኝም። እነሱ ጋር እሄዳለሁ፣ ያን ነገር አደርጋለሁ፣ አስደስቻቸው ከተባለ ውጥፍ በላይ እየከፈሉኝ እመጣለሁ። ያንን ገንዘብ ሳገኝ በቃ ጣመኝ፣ ገባሁበት በዛው። ከዛ በኋላ እሷም መጣች፣ history ን አጫወተች። ሴተኛ አዳሪ ነች። እኔም የምሄድባቸው ሰዎች እንደዛው ናቸው፣ ተመሳሳይ ናቸው። ስማቸው ብቻ ነው የሚቀየሩ። ስለዚህ በቃ እሷን አልተጸየፍኳትም። እኔ ያን ስራ እየሰራሁኝ እሷ ቤት ቁጭ ብላ እኔ ብደጉማት ነው የሚሻለው። ሁለታችንም እየደከምን ሳቢ፣ ኧረ እባክሽ ተረጋጊ።
ወይኔ ሳራ
አሁን
መጫወቻ አልሆን በገዛ እጄ።
በጣም ነው የተጫወትክብን ወንደሰን።
እባካችሁ እሱ አይደለም።
በጣም ነው የተጫወትክብን ወንደሰን። እስከ ዛሬ ሁሉ ነገር ስታደርግ ነበር ማለት ነው ደብቀን።
ታዲያ ምን ላድርግ? ስራ ከሌለኝ ይሄ ልጅ ይዤ እንዴት አድርጌ ነው የምኖረው?
ደግሞ አስመሳይ ምናምን ብሎ ይናገራል። ከዚህ በላይ ምን ጉድ ታደርግ? ይሄ እኮ ነፍስ የሚያስገድል ስራ እኮ ነው እያደረገ
ኧረ ሳቢ እባክሽ።
ላይ ያለፈ ታሪክ እኮ አይደለም ይሄ።
እንዲሁ ለእሷ እንኳን ለእሷ እንኳን ባታስብ ለራስህ አታስብም ወንደሰን?
እኔ ላይ እኮ የምታደርገው ነገር ነው።
አይደለም
ለራስህ እንኳን ከስንት ሰው ጋር ስታደርግ በሽታ እንደሚመጣብህ አታውቅም
አውቃለሁ
እኮ። ለራስህ አታስብም? እንደው ልጇን ልጄ ነው ብለህ ተቀብለሃል። ለልጇ እንኳን አታስብም?
አዎ እኮ አሁን እኮ ጥፋተኛ ነኝ፣ አመንኩ እኮ ጥፋቴን አይደል እንዴ? ወቀሳው ምንድን ነው? እሺ
እኛ እኮ ባናቅ እስከ መቼ ነበር አንተ ለመቀጠል ያሰብከው?
በቃ ስራ ይሄን ቪትሱን እስከገዛ ድረስ መኪናዋን እስከገዛ ድረስ በቃ ቀጠልበት ነበረ።
ለዛ ነው የባህል ሐኪሙ ጋር ስትመላለስ የነበረው ሊያሳድግልህ ነው።
እንዴ አዎ፣ በቃ እነሱን የሚያስደስታቸውን ነገር አደርጋለሁ።
አላሳዝንህም?
ከማስበው በላይ ብር ከፈለኛል። በቃ
እኔ አላሳዝንህም?
ታሳዝኛለሽ ሳቢ።
ምን አድርጌ ነው ይሄን ሁሉ ፈተና የማየው?
ባታሳዝኝ እዚህ ስራ ውስጥ እገባለሁ እንዴ?
ለምንድን ነው ይሄን ሁሉ ስቃይ በገዛ እጄ የምገባው እኔ?
ምንድን ነው እኔ ይህን ያክል የተረገምኩት? እኔ እንደዚህ አይነት ጣጣ ውስጥ ምገባ ምን አይነት እድል ነው ያለኝ?
ኧረ እባክሽ ሳቢ እንደዚህ አትበይ። እንዴ ምን ጎደለብሽ?
ምን አይነት እድል ነው ያለኝ? ከዚህ በላይ እንዴት ነው የምኖረው? ህይወቴ ምስቅልቅልቅልቅል ብሎ ወጥተዋል። ምንም ነገር ደስ ጥሩ ነገር ከብሞክር አይሳካልኝም። ምን አይነት እድል ነው ያለኝ?
ተይ ሳቢ፣ ሳቢ እንደሱ አይባልም። ይቅርታ አድርጊልኝ ሳቢ፣ እባክሽ፣ እባክሽ ሳቢ፣ እባክሽ ሳቢ እባክሽ፣ እባክሽ ሳቢ፣
ከዚህ በላይ አልፈልግም። ተነስ።
ሳቢ እባክሽ፣ ይቅርታ ካላደረግሽልኝ ሳቢ፣ ልጃችንን እናሳድግ እባክሽ።
ምንም ነገር እኔ ከዚህ በላይ ምንም ልቤ አልችልም። ደክሞኛል ደክሞኛል፣ በቃኝ።
እባክሽ ሳቢ፣ ሳቢ እባክሽ ይቅርታ አደረግሽልኝ።
ተነሳ።
አንተም ይቅርታ እሺ። በእውነት
ኧረ ተነስ፣ ተነስ፣ ወንደሰን ተነስ፣ አይገባም። ተነስ፣ ተነስ፣ ተቀመጥ። እኛ እኮ የሁሉ ነገር የምንደክመው ለአንተ ብለን እኮ ነው። ወንደሰን ይህ ሁሉ ውጣ ውረድ የምናየው ለአንተ ብለን እኮ ነው።
ይህ ሁሉ የኔ ጥፋት ነው።
አንተ ተስተካክለህ ታርመህ ቤተሰብ መስርተህ እንድትኖር እኮ።
እኔ እኮ ቤተሰቤን አስተካክላለሁ፣ ኑሮዬን አቃናለሁ ብዬ እኮ ነው።
ምንም ቢቸግርህ እኮ ማማከር አለብህ። እሱ የሰራችውን ድገም ስህተት አንተም ትደግመዋለህ።
እኔ ግን አንድ ነገር መናገር ፈልጋለሁ። ከዚህ በኋላ አንድ ነገር ባይብህ፣ አንድ ጥፋት ባይ ጥየው ነው የሚሄደው። ልጄ እንደምን ብዬ አሳድገዋለሁ። ለምን ልብስ አጥቤ አላሳድገውም? ምንም ነገር ሰርቼ ልጄ አሳድጋለሁ።
እሺ ሳቢ፣ እሺ።
እኔ ሲቀጥል ደግሞ እኔ ይሄም የባህል ሐኪም ምናምን የምትሄደው ነገር ማቆም አለብህ፣ እንዲቀንስ ማድረግ አለብህ።
አቆማለሁ በቃ። እሺ ሳቢ፣
እኔ ከዚህ በኋላ ይህንን አንደኛ ብዙ ነገር ነው ችዬ ያለሁት፣ እኔ ከአቅሜ በላይ ነው።
እሺ ሳቢ፣ በቃ አስተካክላለሁ።
ይሄ ማስቀነስ አለብህ።
እሺ።
ከዚህ በኋላ አንድ ነገር ጥፋት ብታጠፋ አልታገስም።
እሺ ሳቢ፣ እሺ።
ነግሬሃለሁ። የመጨረሻ የመጨረሻ ነው። ያ ሁሉ ነገር ትቼው አንተ ተቀበልኩ ተቀብዬ ይሁን ብዬ ከነ ችግርህ ከነ ምናምንህ ተቀብዬ የመጣሁት ከአንተ የበለጠ ባለ ሀብት መጥቶ ነበር።
ኧረ ሳቢ ተይ እንደዚያ አትናገሪ።
ገንዘብ አይደለም፣ እኔ እሱ ሁሉ ነገር ችግር አይተዋል።
ተይ። እሺ አልኩኝ እኮ አስተካክላለሁ አልኩ በቃ።
እኔም ችግር አይቻለሁ ብዬ መጥቼ አክስቴ ብሰማት ኖሮ ባለ ሀብት ሆኜ ሚሊዮነር ነበርኩኝ ዛሬ።
ሳቢ እሺ አልኩ በቃ እንደዛ አትናገሪ።
ገባህ አይደለ?
እሺ በቃ አትናገሪ።
ያ ሁሉ ነገር አላሳዝንህም?
እሺ አስተካክላለሁ ሳቢ።
እንዴት ነው የምታስተካክለው? መቼ ነው የምታሳየኝ? እሺ ከቀን ጥፋት እኔ ለማባሳጨት እኔ ለመጉዳት ነው ይመስለው።
ይኸው አሁን ከአሁን ጀምራለሁ በቃ እንዴ። በቃ አስተካክላለሁ ሳቢ፣ አስተካክላለሁ።
የምታደርገው ነገር። እባክህን ከዚህ በኋላ አንድ እድል አልሰጥህም።
እሺ።
ያ አልፎ ደግሞ ያ እንትኑ ሀክ ባህል ሀክ የምትሄደው ነገር እሱ እንደምን ብለህ እንደው ወደ normal ቀይረው።
እሺ አቆማለሁ በቃ። በቃ እሺ አስተካክላለሁ።
ካልሆነ እኔ አርፌ አልቀመጥም።
እሺ
ጥዬው ነው የሚሄደው። ልጄ እንደምን ብዬ አላሳድጋለሁ።
አስተካክላለሁ።
ሰምተሃል አይደለ? እኛ እኮ አቅርበን የሁሉ ነገር የምናደርገው አንተ ተሻሽለህ ትልቅ ቦታ ላይ እንድትደርስ ነው። ወንደሰን ያለህን potential እናውቃለን። በቃ እሱን አውጥተህ ተጠቀም። ብዙ ስራ መስራት ትችላለህ። ገና ወጣት ነህ፣ ተማር። እንግዲህ ውድ ተመልካቾቻችን እዚህ ቤተሰብ ላይ በድጋሚ በድጋሚ እንግዲህ በጣም ተመላልሰናል። እንግዲህ ችግሮችንም ለመፍታት ሞክረናል። ያው ወንደሰን እንደ ህፃን ልጅ እያጠፋ በጣም ብዙ ነገሮችን እያደረገ አስቸግሮናል። እንግዲህ ውድ ተመልካቾቻችን ይህን ፕሮግራም የምትከታተሉ ታዳሚያን በሙሉ እንግዲህ psychiatrist ኦች ካላችሁ ወንደሰንን ብታዩልን እንግዲህ ያለውንም ነገር ለእናንተ ያው ለእኛ በደንብ ሊነግረን አልቻለም። ለእናንተ ነግሮ ችግሩን እንግዲህ ብትፈቱልን እሱንም ብታደርጉልን በጣም ደስ ይለናል። እንግዲህ ይህንንም ፕሮግራም ተከታትላችሁ መደባበቅ እንደሌለባችሁ ብታዩ ከነ ወንደሰን ብትማሩ በጣም ደስ ይለናል። እንግዲህ በመጨረሻም ግን ለእናንተ ለሳባም ለወንደሰንም ማስተላለፍ የምፈልገው መልእክት አትደባበቁ። ምንም አይነት ነገር ቢሆን አትደባበቁ። ግልጽ ሆናችሁ አውሩ፣ ተመካከሩ። እንግዲህ አንተ ባትወልደውም በእሷ በኩል የመጣ ልጅ አለ። ልጃችሁን አብራችሁ እያሳደጋችሁ ነው አይደለም? በቃ ለልጃችሁ ስትሉ ተፋቅራችሁ ኑሩ። እኛ እዚህ ቤተሰብ ውስጥ መምጣት መሮናል፣ ከብዶናል። በቃ ከዚህ በኋላ እንግዲህ አንተም እንደ እድሜ ሁን፣ አታጥፋ፣ አታስቸግር። እንግዲህ ውድ ተመልካቾቻችን ፕሮግራማችን የተከታተላችሁት ይመስል ነበረ። እንግዲህ በቀጣይ እዚህ ቤተሰብ ውስጥ በደስታ እንደምንገናኝ ተስፋ አድርጋለሁ። በሌላ ፕሮግራም እስከምንገናኝ መልካም ጊዜ፣ መልካም ሳምንት ይሁንላችሁ። ቻው።